ከቤት ንብረታቸው ከተፈናቀሉት 128 ሺህ ዜጎች መካከል እስካሁን ወደ 52 ሺህ የሚሆኑትን መልሶ ማቋቋም መቻሉን የምስራቅ ወለጋ ዞን አስተዳዳሪ አለማየሁ ተስፋ ተናግረዋል። በዞኑ ጉቶ ጊዳ ወረዳ ሎጎ ከተማ በአሸባሪው ሸኔ፣ ቤህነንና ሌሎች መሰል ጽንፈኞች ጉዳት ከደረሰባቸው አካባቢዎች መካከል ይጠቀሳል። ዋልታ ያነጋገራቸው የጉቶ ጊዳ ወረዳ ሎጎ ከተማ ነዋሪዎች እንዳሉት ቀደም ሲል አሸባሪው ሸኔ በከተማው በንጹሐን ላይ ጥቃት ማድረሱን የገለጹ ሲሆን በዚህም የወረዳው ነዋሪዎች ንብረት ሙሉ በሙሉ ወድሞ ከተማዋ ወደ ፍርስራሽነት ተቀይራለች ብለዋል።
Gaafa biiroon gubatee bulu ijoollee dargaggootu bamuulutu yaa'ee sirbaa jira gubbaa kanaati.
በዕለቱ ወዲያው ተኩስ ተከፈተ። ይህም ተኩስ ምንድን ነው ብለን ስንወጣ ብዙዎች ሲሯሯጡ ነበር። እኛም ቤት ገብተን በር ዘጋን። ተኩሱም ተፋፋመ፣ ዝርፊያም ነበር። ወደ እኛ ከመጡ በኋላ በር ክፈቱ ባሉን ጊዜ አንከፍትም ስንል ሰብረው ገቡ። ባለቤቴም ምን ፈልጋችሁ ነው ሲላቸው ወዲያው ተኩሰው ገደሉት። እኔንም እጅ ስጪ ያሉኝ። አንደኛው ከመሀላቸው ሊተኩስብኝ ሲል ሌላኛው አትንካት አለው።
በሌላ በኩል በምስራቅ ወለጋ ዞን ዋዩ ጡቃ ወረዳ ነዋሪዎች አሸባሪው ሸኔ መስፋፋት ከጀመረ በኋላ በጽንፈኛ ኃይሉ ጥቃት ደርሶባቸው ከቤት ንብረታቸው እንደተፈናቀሉ ገልጸዋል።
Kan alaama waa'ee isa gubuu ani hin jiru.
ቤታችን ሲቃጠል አላየሁም፣ ሸሽቼ ነበር። ባለቤቴን ገድለውት ሄዱ። ቤታችን የተቃጠለው እኛ ከሸሸን በኋላ ነበር። ህይወታችንን ነው ያመሰቃቀሉት።
በወረዳው ቦናያ፣ ጋራ ኡዳ፣ ሚኛኮራና ገበያ ጅማታ ከተሰኙ ቀበሌዎች ከ400 በላይ የዞኑ ነዋሪዎች አባወራና እማወራዎች በአሸባሪው ሸኔ ተፈናቅለዋል። በዋዩ ጡቃ ወረዳ ብቻ ከ2552 በላይ የኦሮሞና አማራ ተወላጅ የሆኑ የዞኑ ነዋሪዎች በአሸባሪው ሸኔ ተፈናቅለዋል ተብሏል።
Kottu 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 ol galii naan jette haati manaa koo. Maanni jedheen akkas mana jala dhaabee gullaalu.
ባለቤቴ ና ብላ አጣድፋ ጠራችኝ። ምንድን ነው ብዬ ስመለከት አንድ ሰው መሳሪያ ደቅኖ ፊት ለፊት ቆሞ ነበር። በዚህ ጊዜ አንደኛው ና ብሎ ጠራኝ። እኔም እጄን ከፍ አደረግኩኝ እና ተጠጋሁት። ወዲያው በሰደፍ እየመታኝ አሰቃየኝ። ከመካከላቸው አንደኛው ይህን ሰው እንዳትነኩት ብሎ ከለከላቸውና እኔን ጥለውኝ እየተኮሱ ወደ ሌላ አቅጣጫ ሄዱ።
መጀመሪያ ነገሩን የፈጠሩት የሸኔዎችና የሸኔ ደጋፊዎች። የኔ የተቃጠለው አንድ ምግብ ቤትና አንድ የመኖሪያ ቤት ነው ተቃጠለብኝ። ከብቶች ደግሞ 13 ከብቶች ነው የጠፉብኝ። ሞተርም ተቃጥሎብኛል። የውሃ ጄኔሬተር ለመስኖ የተዘጋጀ እሱ እንዳለ ተቃጠለብኝ። ብዙ ንብረት ነው፣ 30 ዓመት በላይ ያፈራነው ንብረት እዚህ በሁለቱ ቤት ነው ተቃጠለብን።
ምን አለኝና ልጆቼ ልጄ ነው የመጣሁት። ሁሉ ምን አለኝና ነው እጄ የከሰብኩትም ሳልከስብም ሳልከታት ነው የመጣሁት። ምን አለኝ? ልብሴንም አላመጣሁ፣ ልጆቼን እቅፍ አድርጌ ነው የመጣሁት።
አሸባሪው ሸኔ፣ ቤህነንና ሌሎች መሰል ጽንፈኛ ኃይሎች በዞኑ የሚንቀሳቀሱ መሆናቸውን የገለጹት የዞኑ አስተዳዳሪ አለማየሁ ተስፋ እስካሁንም ከ390 በላይ የኦሮሞና አማራ ተወላጅ ንጹሐን የሆኑ የዞኑ ነዋሪዎች በእነዚህ ጽንፈኛ ኃይሎች እንደተገደሉ ተናግረዋል።
ከቤት ንብረቱ የተፈናቀለ ሰው መዓት ነው። ኦሮሞ፣ አማራ ከ128 ሺህ ሰው በላይ ተፈናቅሎ ነው ያለው። መንግስት ተቋማትና ንብረት ላይ ብዙ ዘረፋ ተፈጽሟል።
ከ128 ሺህ በላይ ዜጎችም ተፈናቅለው በጊዜያዊ መጠለያ ስፍራዎች እንደሚገኙ ገልጸዋል። ጽንፈኛ ኃይሎች የሚፈልጉት ህዝቡ በብሔር እንዲጋጭ ነው ያሉት የዞኑ ዋና አስተዳዳሪ አለማየሁ ተስፋ በአጭር ጊዜ እነዚህን ጽንፈኛ ኃይሎች ከዞኑ በማስወገድ ህብረ ብሔራዊ አንድነትን በማጠናከር ዲሞክራሲያዊ ስርዓት የመመስረቱ ሂደት ይቀጥላል ሲሉም ገልጸዋል።